ሰላም የተወደዳችሁ ተመልካቾቻችን፣ የፍኖተ እውቀት ዝግጅታችን ነው ወደ እናንተ መድረሱን የጀመረው። በቅድሚያ ከመረጃ ገጽ፣ የሳይንስ ፈጠራ ስራዎች አውደ ርዕይ ከሰሞኑ ባህር ዳር ከተማ ተደርጓል። በአውደ ርዕዩ ተማሪዎችና መምህራን በአምስት ምድብ ተከፍለው የፈጠራ ስራ ውድድር አድርገዋል። የፈጠራ ስራ ውድድሩ አዳዲስ ነገሮች የታዩበትና አውደ ርዕዩ መደረጉ የፈጠራ ስራዎችን ለመስራት የበለጠ እንደተበረታቱ ተወዳዳሪ ተማሪዎችና መምህራን የገለጹ ሲሆን፣ ከወገራ ወረዳ አምባ ጊዮርጊስ ከተማ የመጣው የስምንተኛ ክፍል ተማሪ ጌታሰው ፍርዴ ከክሰልና ንፋስ ኤሌክትሪክ በማመንጨት በመጀመሪያ ደረጃ ተማሪዎች ምድብ አንደኛ በመውጣት አሸናፊ ሆኗል። ለፈጠራ ስራው ምክንያት የሆነኝ በምኖርበት አካባቢ መብራት ባለመኖሩ ለማንበብ መቸገሬና ቤተሰቤም የመብራት አገልግሎት ማግኘት እንዲችሉ በማሰቤ ነው ያለው ተማሪ ጌታሰው፣ የአካባቢውን ቁሳቁሶች በመጠቀም ለአካባቢው ማህበረሰብ ተደራሽ በማድረግ የወር ገቢ ማግኘት እንደቻለም ይገልጻል። በሌላ በኩል በመምህራን ምድብ አሸናፊ የሆኑት ከደንበጫ ከተማ መምህር ውሃቢ ጸጋ ሲሆኑ፣ አባቶች ሲጠቀሙበት የነበረውን የኢትዮጵያን ቁጥር በመጠቀም ሂሳብ ማስላትና ወደ ፊደል በመቀየር ለጽሁፍ አገልግሎት እንዲውል የተቀመረውን የፈጠራ ስራ በአውደ ርዕዩ ታዳሚዎች ዘንድ ትኩረትን የሳበ ነበር። መምህር ውሃቢ ጸጋ ሁሉም በተሰማራበት ሙያ አዳዲስ የፈጠራ ስራዎችን በመስራት ኢትዮጵያን ወደ ቀደመው ክብሯ መመለስ ይገባል ብለዋል። የአማራ ክልል ትምህርት ቢሮ ሂሳብና ሳይንስ ትምህርቶች ቡድን መሪ የሆኑት አቶ ጋሻው ክንዴ የተዘጋጀው አውደ ርዕይ ብዙ ፋይዳ እንዳለው ገልጸው፣ የፈጠራ ስራን በማድነቅና በማበረታታት ተማሪዎች በንድፈ ሀሳብ የተማሩትን በተግባር ለመስራት ያለመ መሆኑን ተናግረው፣ ለዘርፉ በተሰጠው ትኩረት በትምህርት ቤቶች የሳይንስና ቴክኖሎጂ ክበብ በማቋቋም በትኩረት እየተሰራ እንደሆነም ገልጸዋል። ሰሜን ሸዋ ዞን ከደብረ ብርሃን 60 ኪሎ ሜትር ርቀት ላይ በጣምራ በር ወረዳ ደብረ ሲና ከተማ የአብዬ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ላይ ተገኝተናል። ብቁ ዜጋ ለመፍጠር ምቹና ማራኪ ትምህርት ቤትን መፍጠር ይጠይቃል። በዚህ ረገድ አንድ ጉዳይ የምናጋራችሁ ይሆናል። ተከታተሉን፣ አብራችሁን ቆዩ። በዚህ በ1934 ዓ.ም በተመሰረተው በአብዬ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ውስጥ አንድ ሞዴል የሆነ የቅድመ መደበኛ ትምህርት ቤት ይገኛል። የህፃናት ቅድመ መደበኛ ትምህርት ቤት በአጭር ጊዜ ሳቢና ማራኪ የሆነበትን ሁኔታ በዛሬው የፍኖተ እውቀት ዝግጅታችን የምንቃኘው ይሆናል። እንዳላው ተሾመ በካሜራው በኩል፣ ሹፌራችን ደግሞ ስለሺ የሻነ ነው። እኔ ደግሞ አያናው አለነ ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ አብረናችሁ ቆይታ የምናደርግ ይሆናል።
ግቢው እንደዚህ አልነበረም። የሚያምር ውብና ሳቢና ማራኪ የሚለው አልነበረም። አሁን ግን እነዚህ በጎ አድራጎት ድርጅቶች መጥተው አዩትና ትምህርት ቤቱን ይሄ ለህፃናት ምቹ አይደለም ብለው አደሱት ይሄን ትምህርት ቤቱን እና አድሰውት እኛም ነበር እያደስን እና ውብና ማራኪ አድርገውታል። ለምሳሌ አሁን ክፍሉ ይሄ እንደምታዩት ኮርኒስ የለውም፣ ጭቃ ነበር፣ በጭቃ እንትን ያለ ነበረ። ለህፃናቶቹ ምቹ አይደለም ነበር። ህፃናቶቹም ደስታ አልነበሩ።
መጀመሪያ ላይ አጥሩ እንዲታጠር ነው ያደረጉት። ይሄ ከመሰራቱ በፊት ማለት ነው። አጥሩ ምክንያቱም ልጆች በዚህ ወጪ ወራጁ እየተመለከታቸው እረፍት ላይ ሲወጡ እዚህ ጋር በጣም በርካታ ጥያቄዎች፣ ቅሬታዎች ነበሩን እኛ ጋር፣ ለምን አይታጠርልንም ወይ? ህፃናቶቻችን በዚህ ጋር የሚወጣው የሚወርዳው ነገር እያዩ ነው። ልጆቻችንም ፀሐይ ላይ ከሰዎች የሚመለከቱት ነገር ጥሩ አልነበረም በሚል እሳቤ ስላነሳናቸው ይሄን መጀመሪያ እንከልልና ከዚህ ጋር አብሮ ይህን ጦርነት መርሳት መቻል አለብን። አእምሯችን ተጎድቷል፣ ህጻናቶችም አእምሮ ተጎድቷል፣ ማህበረሰቡ አእምሮ ተጎድቷልና ይህን ተቋም ግን የተሻለ አድርገ ነው ነገ ብቁ ዜጋ ማፍሪያ እንዲሆንልን ማድረግ መቻል አለብን የሚል እንትን አነሱ። በዛው ወደ ስራ ተገባ።
የዚሁ ሀገር ተወላጆች እንደመሆናችን መጠን ያው ልዩነቱን እናውቀዋለን። ምክንያቱም ድሮ ስንማር የነበረ ነው ትምህርት ቤቱና እንደነበረ ነው ያገኘ ነው። ከዛ በኋላ ግን በወራሪ ኃይል ደግሞ ሙሉ በሙሉ ባይሆንም ግን ጉዳት ደርሶበት ነበርና ስለዚህ እድሳት ያስፈልገዋል፣ መሰራት ያስፈልገዋል ብለን ከጓደኞቻችን ጋር አወራን። ስንጀምር አምስት ሆነን ነው የጀመርነው ከኪሳችን ሳንቲሞችን አዋተን። ከዛ በኋላ ግን አንድ class ን ካስተካከልን ወይም ንጹህ ካደረግን በኋላ፣ ለተማሪዎች እንዲመች ካደረግን በኋላ፣ ሌሎቹ ቀሪዎቹ class ግን በደንብ ማለት በተስተካከለ ሁኔታ ለህፃናቱ ምቹ ለማድረግ ብዙ አቅም ይጠይቅ ነበረ። ስለዚህ የዚህ ሀገር ተወላጆች የሆኑ እዚህ ትምህርት ቤት ተምረው ሌላ ቦታ ያሉትን invite አደረግናቸው፣ ጠየቅናቸው። ደስተኞች ነበሩ እውነት ለመናገር፣ ምክንያቱም ለህፃናቱ ይሄኛው አሁን ያሉበት ወይም ደግሞ እኛ ስንመጣ ያገኘንበት በቂ አልነበረም፣ ጥሩ ስላልነበረ ማስተካከል ነበረብን እና ስንጠይቃቸው ፈቃደኞች ሆኑ። ከነሱ ገንዘብ በማሰባሰብ፣ ከአካባቢው ሰው ከማህበረሰቡ ገንዘብ በማሰባሰብ የተሻለ ነገር ማድረግ ችለናል።
ሁለታችን ነበርን መጀመሪያ ወደዚህ የመጣ ነው፣ ያየነውም ሁለታችን ነበርን። ከዛ በኋላ ግን በፌስቡክ የቀድሞ ጓደኞቻችን፣ እዚህ ቀድሞ ተማሪ የነበሩ ጓደኞቻችንን ስለ ሀሳባችን አጋራናቸው፣ ተስማሙ። በቃ ብዙ የሚደግፈን ሰው እንዳለ ስናቅ ስራ ጀመርን ማለት ነው። ቅድመ መደበኛውን እንግዲህ አሁን እንደምታዩት ክፍሎቹንም ግቢውንም ለማስዋብ ሞክረናል። ከነበረው በጣም በብዙ ገጽታው ተቀይሯል ማለት ነው።
ትምህርት ቤቶች በጣም ፈራርሰው ነበረ። በዚያ በመፈራረሱ ምክንያት እነዚህ የአገር ተወላጅ ሁለት ልጆች መጡ። የትምህርት ቤታችሁ መሰረታዊ ችግር ምንድን ነው? ምን እናስተካክልላችሁ? ምን እንርዳችሁ አሉን። ያው በሂደት እንሰራቸዋለን የምንላቸውን ቅድሚያ በቅደም ተከተል አስቀምጠን ወደ ስራው ገብተናል። የመጀመሪያው ችግር ይሄ እንደምታዩት ሙሉ አጥር አልነበረው። የምድረ ግቢው አጥር አልነበረውም፣ የተከበበ ከዚህ ከፊት ለፊት የገበያ ቦታ ነው። ገበያ ልጆች ሾልከው ይሄዱብን ነበረ እና በጣም ያስቸግሩን ነበረ። እረፍት ሰዓትም ሳይደርስ እንደገና ደግሞ ለመማር ማስተማሩ ምቹ አይደለም። ግቢው ውበት የለውም። በዚህ በጀርባ አካባቢ ከተቋሙ ውስጥ የነበሩ ጫካ በደን የተሸፈነ ነበረ። ያንን ወደ ማጽዳት ስራ ነው የገባ ነው። ከጸዳ በኋላ ያው ልጆቹ እውነት በጣም ፍላጎት ያላቸው፣ በጣም የስራ ፍቅር ያላቸው ናቸው።
ልጆቹ በራሳቸው የራሳቸው ክህሎት አላቸው። የስዕል መሳል፣ decorate የማድረግ፣ አጠቃላይ ከዚህ ከስራው ጋር በተያያዘ የራሳቸው የሆነ ክህሎት አላቸው። ትምህርት ተቋማት በጦርነቱ በርካታ ጉዳት ደርሶባቸዋል። በእኛ ዞን ሁኔታ ከ185 ትምህርት ቤቶች በላይ በተለያየ የጉዳት መጠን ጉዳት ደርሶባቸዋል። ይሄ ጉዳት የጣርማበር ወረዳንም ያካትታል፣ እዛ ውስጥ አለ። የልጆቹም target ቁጭት በዚህ ጦርነት ምክንያት የተማሩበት ትምህርት ቤት ተጎድቶ ይሆን አልተጎዳ ይሆን ብለው ነው ወደ ጉብኝት የሄዱት። ስለዚህ ሲጎበኙ የነበረው ገጽታ፣ የትምህርት ቤቱ ገጽታ በተለይ የቅድመ መደበኛው የተበላሸ ነው። ስለዚህ ይህንን የተበላሸ ገጽታ በመሰረታዊ ሁኔታ ቀይረን ለተማሪዎች ለህፃናት ምቹ የመማሪያ አካባቢ መፍጠር አለብን የሚል እልህና ቁጭት ነው የነበራቸው።
የመደበኛ ተማሪዎች እየገቡ መጫወቻዎቹን ያበላሹባቸው ነበረ። ውሃ ቧንቧቸውንም ያበላሹባቸው ነበረ። አሁን ግን ስለታጠረ የሌላ ትልቆች ተማሪዎች አይገቡብንም። አሁን ክፍል ብገቡ የተለያዩ ሚዲያዎችን ሰርተዋል እና ኮርኒስ ከላይ አድርገዋል። በየግድግዳው ላይ ቀለም ቀብተው የተለያዩ ሚዲያዎችን ሰርተዋል። ጎማዎችን እንደዚህ የውጭ መጫወቻዎች አምጥተውልናል ከህብረተሰቡ በማሰባሰብ። የተማሪ ቁጥሩ ራሱ ትንሽ ነበረ። አሁን ግን የተማሪ ቁጥሩ በጣም ከፍተኛ ሆኗል። ልጆቹም ደስተኛ ሆነው ነው የሚማሩት። አሁን ያለንበት ሁኔታ በጣም በቃ ለልጆቹ ውብና ማራኪ አድርገውልናል። ይሄ መጫወቻ በዚህ ላይ ይረማመዳሉ፣ እዛ ጋም በውስጡ ይሽለከለካሉ። ይሄ እዚህ ጋም አሁን አትክልትን ተክልላቸዋለን፣ እያዩ ይማራሉ ማለት ነው እና ደስተኞች ናቸው።
ከአካባቢው ሰው ከማህበረሰቡ ገንዘብ በማሰባሰብ የተሻለ ነገር ማድረግ ችለናል ማለት ነው።
ጨለማ ነበሩ ክፍሎቹ፣ በላይ በኩል ዛፎች ነበሩ እና already እንትኑ ስለከለለው መስኮቱን ክፍሎቹ ምንም አይነት ቀለም ስላልነበራቸው ከክፍሎቹ ጥቁረት ጋር የመስኮቱ አለመከፈት በጣም በቃ ክፍሉ ምንም እንትን አልነበረም። ስለዚህ መጀመሪያ ያደረግነው ነገር ከጀርባ የነበረውን አስተካከልን፣ ዛፎቹን ብርሃን እንዲሰጡ መስኮቶቹ ዛፎቹን አስተካከልን። ከዛ ክፍሎቹ ተቀቡ፣ ኮርኒስ አልነበራቸውም፣ ኮርኒስ ተሰራ።
እነዚህ መለጣጠፍ ያለባቸው መስራት ያለባቸውን ነገሮች ከዚሁ ካለ ከመምህር ንጋቱ ጋር አንድ ላይ በመሆን እኛም አንድ ላይ ሆነን colorful ለማድረግ፣ ሳቢ ለማድረግ፣ ለህፃናቱ እንዲመች አድርገን ሞክረናል። ወንበሮቹንም በተቻለ አቅም ለመቀየር ሞክረናል። በዚህም በጣም ብዙ ሰው ተባብሮናል። ወንበሮቹ ቀለም ተቀብተዋል የነበሩት ያልተሟሉ ነበሩ። እነሱም ደግሞ እዚህ ከትምህርት ቢሮ ስጦታ ሰጥተውን እንትን ብለናል፣ አሟልተናል። እንወዳችኋለን፣ እንጠነቀቅላችኋለን የሚለውን ከመናገር ባለፈ ለምን በተግባር አናሳያቸውም በሚል ነውና የእውነት ልጆቹ ይወዱታል፣ ወደውታል። እና
በፊት ምናልባትም መሄድ ስላለባቸው ብቻ ሊመጡ ይችላሉ ትምህርት ቤት ውስጥ። አሁን ግን ደስተኞች ሆነው መምጣት ፈልገው ነው የሚመጡትና ወላጆችም በጣም ደስተኞች ናቸው። ምላሻቸው በጣም ደስ ይላል። ደስ ብሏቸው ነው ልጆቻቸውን የሚልኩትም። ተቸግረውም ነው እንሄድ ካልሄድን ቅዳሜና እሁድም እንደሚቸገሩ ሁሉ ይነግሩናል ካልሄድን እዚህ ትምህርት ቤት፣ ምክንያቱም መጫወቻ አልነበራቸውም።
ማህበረሰቡ ግል ትምህርት ቤት ነበር የሚያስተምሩት። አሁን ያ የግል ትምህርት ቤት ክፍያ አለው፣ ምን አለው። በእርግጥ ተቋሙ ምቹ ነበር። ያን ምቹነት ነበር የሚመርጡት፣ ከፍለውም ምቹ ተቋም ማስተማር። ግን አሁን ያለው ጠቀሜታ ምንድነው? እኛ ጋር ምቹ ሆነ፣ ከክፍያ ነፃ ሆነ። ስለዚህ አንደኛ ወጪ ይቀንስላቸዋል። ምቹ ተቋም፣ እኩል ተቋም ፈጥረናል፣ ልጆችን የሚማርክ። ስለዚህ ይሄ ነው ማህበረሰቡን ተጠቃሚነት ያደረግነው።
የአካባቢው ማህበረሰብም እነሱ እያሰባሰቡ ረዷቸው እና በዛ ሰዓት ላይ እኛ ያው የሚጠረግ ካለ፣ አካባቢውን የማጽዳት ካለ አብረን ይሄንን ግርግ ቆርቆሮ ሲቆረጥ ውሃ እያጠብን እኛ ቆመን ማለት ነው እያጠብን፣ እሱ ደግሞ ወንድም ስለሆነ ይሄንን በሙሉ እንዳለ ሲቆረጥ ዛፍ ነበር ትልልቅዬ እንጨት እላው ላይ እየወጣ ይቆርጣል። እነሱ የትምህርት ቤቱ ርዕሰ መምህርና ምክትል ርዕሰ መምህር አስተባብረው እንዲቆረጥ አደረጉ። በውስጥ ግብአት ደረጃ ያው ከዚህ በፊት የ4 አመት ወንበሮች የለንም ነበረ እና ይሄንን ውጤት በማየቱ ጽሕፈት ቤቱ 50 ወንበር ሰጥቶናል። እና ምንጣፍ ደግሞ በጎ ፍቃድ ወጣቶችን አይቶ አንድ ወጣት ነው እኔ ይሄንን ምንጣፍ እችላለሁ ብሎ ምንጣፍ እንዲነጠፍላቸው ለ4 አመቶች አድርጓል። እና የተለያዩ ወጣቶች ደግሞ የተለያዩ ስራዎችን አሁን ለምሳሌ ይሄን የተሰራሩትን ስራዎች የምታዋቸውን ፊደላትን ወጣቶች የደብረ ሲና ነዋሪዎች ናቸው ይሄንን ሰርተዋል።
ወላጆችም እየተጠራን በጉልበትም በሀሳብም እገዛ እያደረግንላቸው ይችን የተዋበች ክፍል ጠቅላላ መማሪያ ግድግዳውንም በለው እነዚህ የተተካከሉ ጎማዎችን በለው በጥቅሉ በእነሱ ሰው አማካኝነት እዚህ ደረጃ ላይ ሊደርስ ችሏል።
የምታዩት የቆርቆሮ ማገሩ ቋሚ እንጨቱ የተቋሙ ጽድ ተቆርጦ ነው። እዚሁ አካባቢ ያለውን አሰንጥቀን ሙሉ በሙሉ ይሄ ቋሚዎቹ የተቋሙ ናቸው።
ይህንን ስንሰራ እንግዲህ እዚህ አካባቢ ያሉ ጓደኞቻችን በጉልበት አግዘውናል። እዚህ የሌሉ ደግሞ በገንዘብ አግዘውናል። ያው የብዙ ሰው ተሳትፎ አለበት። ሀሳቡን እኛ ብንጀምረውም ብናመጣውም የብዙ ሰው ተሳትፎ አለበት ማለት ነው።
ይህንን ስራ እኛ ስንሰራና ውጤቱ ካማረ በኋላ ብዙ በአካባቢያችን ያሉ የትምህርት ውስጥ የሚሰሩ ሰዎችም ማህበረሰቦችም መጥተው ጎብኝተውናል። ልምዳችንንም ወስደው እየሰሩ ነው ያሉት። ለምሳሌ መዘዞ ትምህርት ቤት እና ውጤቱ ጥሩ ስለሆነ ብዙዎች ተቀባይነትም አላቸው። ወደዛም እየሄደ ነው። ወደ ራሳቸው ትምህርት ቤት እየቀየሩትም ነው።
እንደዚህ አይነት ስራ አልተለመደም በብዛት። ያው ባለን ላይ ዝም ብለን መቀጠል ነው እንጂ ያለንን ነገር አስውበን የተሻለ ማድረግ እንደምንችል አይተናል የሚል እንትን ይዘው ልምድ ይዘው ነው የሄዱት።
ተወለዱበት ለተማሩበት ትምህርት ቤት ይህን ያህል ተነሳሽነት ኖሯቸው ይህን ትምህርት ቤት እንደዚህ ውብ በማድረጋቸው ማለት ነው ውስጤ በጣም ረክቶ ምንድን ነው ያልኩት፣ እኔ የተወለድኩበት ቦታ ላይ ሄጄ ነገ ጠዋት የተወሰነች ነገር ብጭርላቸው እዛ እኔ የተማርኩበት ትምህርት ቤት ላይ የሚማሩ ህጻናቶች እኮ እንደዚህ ውብ የሆነ ክፍል መማሪያ ክፍል ሊያገኙ ይችላል የሚል አእምሮ ውስጥ ነው ጭሮብኛል። እጅግ በጣም አመሰግናቸዋለሁ፣ አደንቃቸዋለሁ።
Appreciate አድርገናል። ገና በስራ ሂደት ላይ እያሉ እየሰሩ በነበረበት ወቅት በቦታው ተገኝተን ስራቸውን appreciate አድርገናል፣ አበረታተናል። ከዛም ውጪ መጨረሻ ላይ በእኛ ፕሮግራም የሁሉንም ወረዳ ትምህርት ጽሕፈት ቤት ኃላፊዎች፣ የስርዓተ ትምህርት ቡድን መሪዎች ይዘን ከመምሪያችንም የሚመለከታቸውን ባለሙያዎች ይዘን የጉብኝትና የልምድ ልውውጥ መድረክ አዘጋጅተናል። ልጆቹ ባሉበት በጎ ፈቃደኞቹ ባሉበት በዚህ የልምድ ልውውጥ ላይ ለነሱም እውቅና ሰጥተናል። እናንተ መነሻችሁ ሀሳብ ነው። በወቅቱ ገንዘብ አልነበራችሁም። የነበራችሁ ሀሳብ ነው። ሀሳብ ደግሞ ዓለምን ይቀይራል። ዓለምን የቀየረውም ሀሳብ ነው። ሰው ከሀሳብ ተነስቶ ነው ወደ ተግባር ሄዶ ብዙ ነገሮችን የሚቀይረው። ስለዚህ ሀሳባቸው በጎ ስለነበር፣ ትልቅ ስለነበር ጥሩ ነገር ማሳያ አምጥተዋል። ለዞናችንም የቅድመ መደበኛ ትምህርት መነቃቃት እንደ benchmark ሆኗል የአብዬ አንደኛ ደረጃ ትምህርት ቤት የቅድመ መደበኛ unit። ምክንያቱም ወረዳዎች ከዛ ተሞክሮ ወስደው የራሳቸውን በራሳቸው ወረዳ ቢያንስ እኛ በሰጠናቸው direction ሁለት የቅድመ መደበኛ unit መርጠው በዛ ደረጃ ሞዴል እንዲያደርጉና በቀጣይ ባሉት አመታት ሁሉም የቅድመ መደበኛ unit ኦች ሞዴል እንዲሆኑ፣ basically ተማሪዎች በእውቀት በክህሎት የሚቀረጹበት፣ በስነ ምግባር የሚቀረጹበት እና base የምንጥልበት መሆን አለበት የሚል ሀሳብ ተለዋውጠን አሁን ባለው ደረጃ እነሱ የወሰደባቸው 60 ቀን ነው basically የተቋሙን ገጽታ ለመቀየር። ስለዚህ ሌሎች ወረዳዎችን ተሞክሮን ሄደው እስካዩ ድረስ፣ discuss እስካደረግን ድረስ፣ ልጆቹም የሰሩበትን አግባብ እንዴት እንደሰሩት ሪፖርት አቅርበው discuss አድርገን እስከሄድን ድረስ ሁሉም ወረዳዎች የ60 ቀን ፕላን አድርገው መስራት ይችላሉ፣ መቀየር ይችላሉ የሚለውን አስቀምጠን በ60 ቀን ውስጥ እንዲያጠናቅቁ ነው ተልእኮ የሰጠነው። በዚህ ደረጃ እያጠናቀቁ በ picture ም በቪዲዮ የሚልኩልን ወረዳዎች አሉ። ግን እኛ rate እንሰጠዋለን፣ ደረጃ እንሰጠዋለን። ሞዴል በሚያስብል ደረጃ ነው ወይ፣ በዛ ተሞክሮ በተለዋወጥንበት ልክ ነው ወይ የሞዴል ፈጠራ ስራ የተሰራው የሚለውን 81ዱ ሞዴል ሆነው ላያሟሉ ይችላሉ። ስለዚህ የወረዳዎች ልክ እንደጨረሱ እኛም evaluate እናደርጋለን ማለት ነው።
በፊት እንደዚህ ሳይ እንኳ ኮርኒሱ እንትን እንደዚህ ሳያቸው ማለት ነው እንደው ይሄ ሁሌ ሀሳቤ ነበር፣ እንደዚህ ሆኖ የማይበት ነበር የናፈቀኝ። አሁን እንደዚህ ሆኖ ስላየው ደስተኛ ነኝ። ደግሞ የበለጠ ከዚህም ደግሞ አሳምረው ወደፊት ማሟላት ካለበት መምህራን፣ ረዳት መምህር እና ሞግዚት፣ 30 ህጻን ለሚማር ተማሪ ረዳት ሞግዚት ይሄንን ቀጥሮ በቃ ልጆቹን ትልቅ እንክብካቤ ቢያደርግ ደስተኛ ነኝ።
ሞግዚት መምህር የለንም። ያው ረዳት መምህር ብቻቸውን መደበኛ የተቀጠሩ ናቸው። ስለዚህ አንድ መምህር ለአንድ ክፍል ሞግዚት ያስፈልጋል፣ ረዳት መምህር ያስፈልጋል። ይህም እጥረት አለብን።
ብዙ ተማሪዎች አሉ። ተጨማሪ ክፍሎች ቢኖሩ ጥሩ ነው። መመገቢያ ክፍሉ የሚመች አይደለም፣ ለተማሪዎቹ የሚመች አይደለም መመገቢያ ክፍሉ። ልጆቹ ቁጭ ብለው የሚያርፉበት ቦታ የለም። ማረፊያ ማለት ህጻናት ትምህርት ሲጀምሩ የሚተኙ አሉ፣ ልጆች እንቅልፍ የሚፈልጉ አሉ እና መጫወቻዎቻቸው ደግሞ ቢጠገኑላቸው፣ ብዙ የተበላሸ መጫወቻ ስላለ outdoor መጫወቻው ማለት ነው፣ ቢጠገኑላቸው ከዚህ የተሻለ ይሆናል ብዬ አስባለሁ።
መጫወቻዎች የሉንም። ሌላው የመመገቢያ ህጻናቶች የመመገቢያና የማረፊያ class ጥበት አለብን። እነዚህን ማስተካከል ይጠበቅብናል። ሌላው የክፍል ስታንዳርዱ በተማሪ ልክ አይደለም። ያው ጠባብ ክፍሎች አሉን። የተሻለ አንድ ክፍል ሁለት ክፍል ለቀጣይ የመምህር ቁጥርን መጨመር፣ የተማሪ ቁጥር ሲጨምር የመምህር ቁጥርና የመማሪያ ክፍል ቁጥር መጨመር ከፍ ማድረግ ስለሚጠበቅብን አሁን ይሄ ነው ለቀጣይ ዓመት የ class እንደገና ሌላ class የመጨመር ሂደት አለብን።
አሁን ባለው ደረጃ የአብዬ አንደኛ ደረጃ ትምህርት ቤት የቅድመ መደበኛ unit ኡ ደረጃ ተሻሽሏል ወይንም ደግሞ ከነበረበት ገጽታ አሁን ወዳለው ገጽታ ተሸጋግሯል ስንል በዋናነት የመሰረተ ልማት የማሟላት ነው። መሰረተ ልማት የማሟላት፣ ክፍሎቹን ለተማሪዎች ምቹ የማድረግ፣ የፈራረሰውን የመጠገን፣ የማደስ፣ አጥር የሌለውን አጥር እንዲኖረው የማድረግ እና በአጠቃላይ ለመማር ማስተማር ስራው ምቹ እንዲሆን የማድረግ ነው። በዚህም ውስጥ ሆኖ ግን አሁን የ indoor ና outdoor game የህፃናት መጫወቻዎች በክፍል ውስጥና ከክፍል ውጭ ማለት ነው። በተለይ ከክፍል ውጭ ለምሳሌ የሚሽከረከሩበት አለ፣ ሸርታቴ የሚወርዱበት አለ፣ ሌሎች ከዚህ ጋር የተያያዙ እንትኖች አሉ፣ ግብአቶች። እነዚህ ሁሉ መሟላት አለባቸው።
ትምህርት ቤቱ በ full scale ደረጃውን ተሻሽሏል ወይም ደግሞ best ደረጃ ላይ ደርሷል ብለን ለማለት እነዚህ ነገሮች ማሟላት ያስፈልጋል። ግን ወደዚህ ደረጃ ለመሄድ የመጣንበት መንገድ በጎ ፈቃደኞቹም የሰሩት ስራ ትልቅ መንደርደሪያ ነው። Basic የሆነውን ነገር እየሰሩልን መጥተዋል። የመምህራን ጉድለት እሱ በሂደት የሚሟላ ነው። በወቅቱም ተነስቷል። በፓናል ደረጃ ስንወያይ ይሄ ከ2015 ጀምሮ እንደሚያሟሉት የጋራ ያደረግንበት ሁኔታ አለ። Basically ከዚህ ትምህርት ቤት ተነስተን የትምህርት የቅድመ መደበኛ unit ኦች ምን መምሰል አለባቸው የሚል discuss አድርገናል። በመምሪያ ደረጃ discuss ስናደርግ የመጀመሪያው ያልነው ህንፃዎቹ የሚማሩበት ህንፃ ራሱን የቻለ ተከልሎ ለ4 ዓመት፣ ለ5 ዓመት፣ ለ6 ዓመት በበቂ ሁኔታ ክፍሎች መኖር አለባቸው። Resource center መኖር አለበት። Outdoor game መኖር አለበት። Indoor game መኖር አለበት። ለልጆች ምቹ የሆኑ የ toilet መጸዳጃ ቤት እና የውሃ አቅርቦት መኖር አለበት። ስለዚህ ይህንን ፕላን ከአልማ ጋር ተነጋግረናል። የሰሜን ሸዋ ዞን አልማ ማስተባበሪያ ጽሕፈት ቤት በዚህ ጉዳይ ላይ ፕላን አድርጎ እንዲሰራ የጋራ ስምምነት ላይ ደርሰናል። አልማ ትምህርት ላይ ስለሚሰራ ማለት ነው። ስለዚህ በሁሉም ዞናችን ባሉ የመጀመሪያ ደረጃ ትምህርት ቤቶች ፕላን ይደረጋል። በየአመቱ በምናቅደው መሰረት ለምሳሌ አንድ ቀበሌ ላይ ሁለት ትምህርት ቤት ሊኖር ይችላል፣ ሶስት ትምህርት ቤት ሊኖር ይችላል። የመጀመሪያው priority የሚሰጠው በርካታ ተማሪ የሚያስተናግደው ትምህርት ቤት ላይ ቀድመን እየገነባን ወደ ሌላው እየሄድን ወደ ሌላው እየሄድን ቅድመ መደበኛ ላይ base መጣል አለብን ነው መግቢያ ላይ እንዳልኩ። ይሄ ከግንባታው ነው የሚጀምረው። ሲቀጥል ግንባታው በዚህ ደረጃ ከሆነ በዚህ ደረጃ facility ውን እያሟላን ከሄድን በሂደት መምህራን የሚያስተምሩ መምህራን የሰለጠኑ መምህራን እንዲሆኑ የማድረግ፣ በዚህ ደረጃ ደግሞ ክልሉ አሁን ለቅድመ መደበኛ መምህራን ሴት መምህራንን እየመለመለ ነው። በዲፕሎማ ደረጃ በሁሉም 10ሩም ኮሌጆች ምልመላ እየተደረገ ነው። ስለዚህ ወደፊት ለነዚህ የትምህርት ተቋማት ለቅድመ መደበኛ ተቋሞቻችን ብቁ የሆኑ መምህራን አቅርቦት ይኖራል ማለት ነው። ብቁ ዜጎች እናፍራ ካልን የኛ ርብርብ ማዕከል አሁንም ቅድመ መደበኛ ላይ ስለሆነ ለቅድመ መደበኛ ትምህርት ማንኛውም በዞናችንም ሆነ ከዞናችን ውጭ ያሉ ባለሀብቶች፣ የሀገር ተወላጆች እና አጠቃላይ ማህበረሰቡ ድጋፍ ቢያደርግልን የዞናችንን ትምህርት ወደ ላቀ ደረጃ ማሸጋገር እንችላለን። ዘንድሮ ወይ 2014 ወይ 2015 basically በብቁ ሁኔታ ቅድመ መደበኛ ላይ O class ላይ የቀረጽናቸው ተማሪዎች በብቃት ወደ አንደኛ ክፍል መዝግበን አንደኛ ክፍል ላይ በብቃት ማስተማር ከቻለን የዛሬ 12 ዓመት ብቁ የዩኒቨርሲቲ ተወዳዳሪ ዜጎችን ማፍራት ማምረት እንችላለን። ቅድመ መደበኛ ህጻናት ከትምህርታቸው እንዳያቋርጡ፣ በትምህርት ቆይታቸው በቂ ክትትል የትምህርት ክትትል እንዲያደርጉ፣ በስነ ምግባር እንዲቀረጹ የተሰጣቸውን ኃላፊነት በብቃት መወጣት አለባቸው የሚል መልእክት ነው ያለኝ።
የተወደዳችሁ ተመልካቾቻችን፣ በሰሜን ሸዋ ዞን ጣርማበር ወረዳ ደብረ ሲና ከተማ አብዬ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ላይ ተገኝተን ቅድመ መደበኛው ከበፊቱ ጋር ሲነጻጸር በዚህ መልኩ ምቹና ማራኪ ሆኖ ይገኛል። በዚህ ላይ ያጠነጠነ ዝግጅት ነበር እንግዲህ በዛሬው የፍኖተ እውቀት ዝግጅታችን ወደ እናንተ ስናደርስ የነበረው። እንዳላው ተሾመ በካሜራው በኩል፣ ስለሺ የሻነህ ደግሞ ሾፌራችን ነው። እኔ አያነዋለነ ፕሮግራሙን አዘጋጅቶ ወደ እናንተ በማቅረብ አብረናችሁ ቆይታ አደረግን። የዛሬው ፕሮግራም በዚህ ይጠናቀቃል። ሳምንት በተመሳሳይ በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።